ረሱል ስ ሰለም እና አይሻ أدخلاني في سلمكما كما أدخلتماني في حربكما፣ በጦርነታችሁ ውስጥ አስገብታችሁኝ እንደነበረ አሁን ደግሞ በሰላሙ ጊዜ ባካችሁ አስገቡኝ አለው። هذا هو يعني ከረሱል ሌላ ምን ሌላ ሞዴል አለን እንዴ? የለንም እኮ። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። አላህንና የመጨረሻውን ሰው የሚፈልግ ሰው ምርጥ ሞዴል የአላህ መልእክተኛ አለለት ይላል አላህ سبحانه وتعالى። በማንኛውም ህይወታችን ማለት ነው። ዛሬ እስኪ ማን ነው ሚስቱ አንድ ተናግሯት አንድ ብትመልስለት ዱንያን እንደው እንደዚህ የማያቆም ማን ነው ያለው? ተደፈርኩ ብሎ ማለት ነው። በየቤታችን አንተዋወቅም አይደለም? እንዴት ተነካው የምንል ስንቶቻችን ነን? ይህን ስላችሁ ደግሞ እህቶች ያው እንደፈለጋችሁ ነው እያልኩ አይደለም። መከባበሩ ኸይር ነው። ግን አንዳንዴ ግጭት ሲፈጠር ደግሞ እንዴት ትናገረኛለች አይባልም። ጠይብ ሰው ናት፣ ሰው ነች። እሷም feeling አላት። ያን feeling ጓን ልታንጸባርቅ ትችላለች። እንደ ሰውነቷ መቀበልና ማስተናገድ ከነቢዩ ስ ሰለም መማር እንችላለን። በጣም የሚገርማችሁ ሙናፊቆቹ በአኢሻ ረዲየላሁ ዐንሃ ላይ የዝሙት የሐሰት ወሬ ባወሩበት ጊዜ አይሻ አንድ ወር ነው ያለቀሰችው ረዲየላሁ ዐንሃ። አንድ ወር። በጣም ረጅም ሐዲት አለ ቡኻሪ ላይ። በጣም ነው የሚያሳዝነውና የሚያስለቅሰው። ወላሂ በቃ ያሳለፈችውን መከራ ማለት ነው። በሐሰት ወሬ፣ ክብሯን በሚነካ ወሬ ነቢዩ ስ ሰለም ምን ያክል አዛ እንደሆኑ ማለት ነው በሙናፊቆቹ። መጨረሻ ላይ ግን አላህ ሱረቱ ኑር ላይ ነፃ መሆኗን ሲያረጋግጥ፣ በሪእ መሆኗን፣ ከዚህ የሐሰት ውንጀላ የጸዳች መሆኗን አላህ ስብሓነሁ ወተዓላ ቁርአን አያ አውርዶ ሲያረጋግጥላት እናትየዋ ቁሚ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ቁሚና ረሱልን አመስግኚ ስትላት ምን አለች? ላ ወላሂ እኔ የማመሰግነው አላህን ነው የማመሰግነው፣ ከሰባት ሰማያት በላይ ቁርአንን አውርዶ ነፃ ያደረገኝን ጌታዬን ነው የማመሰግነው አለች። እየገባችሁ ነው አለ ማለት ነው። በቃ ሰዎች ነን፣ እንዲህ አይነት ነገሮች ይኖራሉ።